የእንግሊዝ ብሔራዊ ቡድን ተጫዋቾች ላይ የዘረኝነት ስድብ ደርሶባቸዋል ተብሏል።
አነጋጋሪም ሆኗል።
በጣም አነጋጋሪ ሆኗል። ብዙዎቹ በተለይ እነ ቡካዮ ሳካ፣ እነ ራሽፎርድ፣ እነ ሳንቾ በጣም በበርካታ የእንግሊዝ ደጋፊዎች ዘንድ ከቀለማቸው ጋር ተያይዘው ጥቁር ተጫዋቾች እንደመሆናቸው ስድብ እየደረሰባቸው ነው የሚገኘው። ይህንን ተግባር ብዙዎች እየተቃወሙት ነው የሚገኙት። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን በጣም ተግባሩን ኮንነውታል። የእንግሊዝ ፖሊስም በተለይ በየከተሞቹ ያሉ ፖሊሶች፣ የሜትሮፖሊታን ፖሊሶች ጉዳዩን እያጣሩ እንደሆነ፣ ተጫዋቾቹ ላይ እንደዚህ አይነት ተግባር የፈጸሙ ግለሰቦችን አጣርቶ ለፍርድ ለማቅረብ እየሰሩ እንደሆነ ገልጸዋል ማለት ነው። የእንግሊዝ ፖሊስ unit ም ይህንን ጉዳይ እንደ ሀገር እንግዲህ ጉዳዩን ይዞት በጥልቀት ከመረመረው በኋላ ጥፋተኞቹ ላይ ክስ እንደሚመሰረት ነው እየተገለጸ የሚገኘው። ማርከስ ራሽፎርድ ግን በዚህ ጉዳይ ላይ አስተያየቱን ሰጥቷል። ለቡድኑ ዋንጫ ማጣት ራሴን ተጠያቂ አድርጌ እንዳስብ አድርጎኛል ሆኛለሁ የሚልም አስተያየቱን ሰጥቷል። ፍጹም ቅጣት ምቱን በተሻለ መልኩ መምታት ነበረብኝ፣ ማስቆጠርም ነበረብኝ። ሆኖም ግን እንግዲህ በሚቀጥለው በውድድር አይነቶች ላይ ግን ጠንክሬ እመጣለሁ የሚል እነዚህን በተለይ የዘረኝነት ስድብ የሚሳደቡ ግለሰቦችን ያከሰመ አስተያየት ነው የሰጠው ማርከስ ራሽፎርድ። በብዙዎች ዘንድም ተወድሶለታል። እንግዲህ የሃሪ ኬን የቶትናም ሆትስፐር ተጫዋች ነው። ከዚህ ሂደት ጋር ተያይዞ እንደዚህ አይነት ስድቦችን ተጫዋቾቻችንን የሰደቡት እንግሊዛውያን አይደሉም ሲል ነው በጉዳዩ ላይ ምላሽ የሰጠው ማለት ነው። እንግዲህ እንግሊዝ እንደ ብሔራዊ ቡድን በጣም ስኬታማ የውድድር ዓመት ነበራት። ጣሊያንም በእርግጥ አሰልጣኝ ሮበርቶ ማንሲኒ በጣም በሚደንቅ ሁኔታ የጣሊያን ብሔራዊ ቡድን ከ50 ዓመት በኋላ ወደ ዓለም ዋንጫ እንዳያልፍ ሆኖ ነበረ እና ከዓለም ዋንጫ ማጣሪያ መሰናበት በኋላ እንደ አዲስ የጣሊያን ብሔራዊ ቡድን ከሆነ በኋላ ተጫዋቾችን አሰባስቦ በቁጭት በእልህ ወደ ውድድሮች ከመጣ በኋላ ነው እንግዲህ የጣሊያን ብሔራዊ ቡድን ምንም ሽንፈት ሳያስተናግድ በአውሮፓ ዋንጫ ላይ የጣሊያን ሻምፒዮን እንድትሆን ያስቻላትና እንግሊዝም ከ1966 ወዲህ ምንም ጨዋታዎች ላይ ፍጻሜ ደርሳ አታውቅም በብሔራዊ ቡድን ደረጃና እነሱ ደግሞ እግር ኳስን መስርተናል፣ እግር ኳስ እኛ ሀገር ነው የተፈጠረው ብለው ያስባሉ። በዚህም ምክንያት እንግዲህ የዋንጫው ማጣታቸው በደጋፊዎቻቸው ዘንድ ከፍተኛ ቁጭት ፈጥሯል። በራሳቸው ዜጎች ላይም የዘረኝነት ስድብ እንዲሳደቡ አድርጓል። ያው እንደምታውቀው የእንግሊዝ ፕሪሚየር ሊግ በዓለም ተወዳጅ ሊግ ነውና ከተለያዩ ሀገራት የተውጣጡ ተጫዋቾች ደግሞ ይሄዳሉ። ስለዚህ እንደ ሀገርም እግር ኳስ ላይ እንደዚህ አይነት ነገሮች እንዲንጸባረቁ አይፈልጉም። ይህንን ተግባርም በጽኑ እየኮነኑት ነው። የ2020 የኦሎምፒክ ውድድር በጃፓን አስተናጋጅነት እንደሚከናወን ይፋ ሆኗል። እንግዲህ በተለያዩ ምክንያቶች የጃፓን ቶኪዮ ውድድር እንደዘገየ ነው የተነገረው። በተለይ የኮቪድ-19 ወረርሽኝ ለዚህ ውድድር መጓተት ወይንም ደግሞ በተባለለት ጊዜ እንዳይከናወን ምክንያት ሆኗል። የስያሜ ለውጥ ሳያመጣ ግን በተያያዘለት በ2020 የቶኪዮ ኦሎምፒክ በሚል ስያሜ በ2021 እንዲከናወን ተወስኖ በጃፓን አስተናጋጅነት ይከናወናል። በጃፓን ደግሞ የኮሮና ቫይረስ ወረርሽኝ በአስጊ ሁኔታ እየተስፋፋ ነው የሚገኘውና ከዚህ ጋር ተያይዞ ሀገሪቱ በጣም ጠንካራ የሚባሉ ሕጎችን አውጥታለች። በዚህ ምክንያት ተመልካቾች ወደ ስታዲየም ገብተው ጨዋታዎችን እንደማይመለከቱ ነው የተነገረው። በውድድር አንጻር ግን አምስት የስፖርት አይነቶች የቶኪዮ ኦሎምፒክ ላይ የምንመለከት ይሆናል። እነዚህን ስፖርቶች ስንመለከት የካራቴ ስፖርት ለኦሎምፒክ ውድድር ተካቷል። እንግዲህ በጃፓን ነው ለመጀመሪያ ጊዜ የካራቴ ስፖርት የተጀመረው ተብሎ ነው የሚታመነው። በኦኪናዋ በተባለ ግዛት ውስጥ ነው እንግዲህ የካራቴ ስፖርት የተጀመረው። ሁለት የ martial art አይነት ውድድሮች ይኖራሉ ተብሏል። ካታ ወይንም ደግሞ የቅርጽ ወይንም ደግሞ የሞዴል ውድድር የሚደረግበት ነው። እንግዲህ በዚህ የውድድር አይነት ውስጥ የመከላከልና የማጥቃት ጥበቦችን ስፖርተኞቹ ያሳያሉ። ኩሚቴ በሚባለው የስፖርት ረድፍ ደግሞ በተለያዩ ሚዛኖች ተወዳዳሪዎች የሚፋለሙ ይሆናል። እንዲሁ ደግሞ የ skateboarding በፓርክ ውስጥ እና እንዲሁ በመንገድ ላይ የሚደረግ ውድድር ነው። ለመጀመሪያ ጊዜ ነው በጃፓን ቶኪዮ ውድድር ላይ የምንመለከተው። ሁለት የከፍታ መውጣት ውድድርም እንዲሁ ይኖራል ማለት ነው። በዚህ ውድድር ላይ እስከ 15 ሜትር ድረስ ከፍታ ላይ ሁለት ስፖርተኞች እንዲወጡ ይደረጋል። በቀድሞ የወጣው ያው የተሻለ ብቃትም ስለሚኖረው አሸናፊ ይሆናል። በተለያዩ ሀገራት ስፖርት ማን ነው ተወዳዳሪዎች መካከል የሚደረግ ይሆናል። Surfing ም እንዲሁ በባህር ዳር የመንሸራተት የተለያዩ ማዕበሎችን የማለፍ ብቃት የሚያሳይ ስፖርት ነው። ይህም ለመጀመሪያ ጊዜ በጃፓን ቶኪዮ ኦሎምፒክ ላይ የምንመለከተው የስፖርት አይነት ይሆናል። የቤዝቦል ስፖርት ወይንም ደግሞ የሶፍት ቦል ውድድርም እንዲሁ ይከናወናል። በእርግጥ ለመጀመሪያ ጊዜ አይደለም ይህ ውድድር በጃፓን ሲካሄድ፣ ከዚህም ቀደም ውድድሩ ይከናወን ነበረ የቤዝቦል ውድድር። ሆኖም ከቤጂንግ ኦሎምፒክ በኋላ ይህን ውድድር በኦሎምፒክ ውድድሮች ላይ እየተመለከትነው አይደለም። በጃፓኑ የቶኪዮ ኦሎምፒክ ላይ ግን ይህ ውድድር እንደ አዲስ እንደሚጀመር ነው እንግዲህ ቢቢሲ ስፖርት ያስነበበው።